ይህ ሸገር ታይምስ ሚዲያ ነው። ውድ ቤተሰቦቻችን፣ በዕለቱ መነጋገሪያ ከነበሩ ጉዳዮች መርጠን ዝርዝር መረጃ የምናቀርብበት ሸገር ትንታኔያችንን ይዘን ቀርበናል።
ሸገር ታይምስ ሚዲያ የእርሶ።
ታላቁ የህዳሴ ግድብ ለፖለቲካ ዓላማ መጠቀሚያ። ከቱኒዚያ የተነሳው የአረብ የጸደይ አመፅ ተቀጣጥሏል። ብዙዎች በጎዳና ተሰይመው መንግስታቸው ላይ ተቃውሞ አሰምተው ገዢዎቻቸውን ከወንበራቸው ነቅንቀው አውርደዋል። ሌሎች አያሌዎች ወንበር እየነቀነቁ ነው። እስከዛ ድረስ ግን ጩኸታቸውን ቀጥሏል። የግብፅ ወጣቶች የጣሂር አደባባይ ጩኸታቸው በስተኋላ ለ36 ዓመታት የመሯቸውን ሆስኒ ሙባረክን ጥለው ለጊዜው ቤታቸው ገብተዋል። ከዚያ በኋላ የሚመጣው መንግስታቸው ዲሞክራሲያዊ እንደሚሆንና ወደ ነበሩበት እንደሚመለሱም ተስፋ አድርገዋል። ኢትዮጵያ የፖለቲካ ሜዳው በዝምታ ተውጧል። ከውጪ ለማጥመድ የጸረ ሽብር ህጉ ተቀምጧል። ገቡ አልገቡ እያለ መንግስት ይመለከታል። የሲቪል ማህበራትን እንቅስቃሴዎች አቅቦ የፖለቲካ ንግግሩን እንቅልፍ ላይ እንዲወድቅ አድርጎታል። የህትመት ሚዲያዎቹ ይንገታገታሉ። በጠቅላይ ሚኒስትር መለስ ዜናዊ የሚመራው የኢህአዴግ መንግስት ተቃዋሚዎቹን አሽሽቶ ራሱ እንዳሻው የሚፈነጭበት ስርዓትን ፈጥሯል። መጋቢት 24 2003 ዓ.ም ቅዳሜ ላይ ውሏል። ጠቅላይ ሚኒስትር መለስ ዜናዊ ሚኒስትሮቻቸውና ሌሎች የመንግስታቸውን ረዳቶች ጋር ሆነው በቤንሻንጉል ጉሙዝ ክልል ተገኝተዋል። የመንግስት መገናኛ ብዙሃንም ጉዳዩ ለመዘገብ አብረው አቅንተዋል። ከሳምንቱ መጀመሪያ ጀምሮ በጭምጭምታ ሲነገር የነበረው ጉዳይ በይፋ ሊበሰር እንደሆነ ቢያውቁም ብዙ የሀገሬው ህዝብ ግን ተራ የፕሮጀክት ማስጀመሪያ ከመሆን ሌላ አንድምታ እንደማይኖረው ገምቷል። ጠቅላይ ሚኒስትሩ ቦታው ላይ የአባይን ውሃ ገድቦ በአፍሪካ ትልቅ የሆነውን የውሃ ኃይል ማመንጫ እንደሚገነቡ በይፋ በሰሩ። የታችኛው የተፋሰሱ ሀገራትም ግድቡ ከሚሰጣቸው ጥቅም አንጻር ተረድተው የገንዘብ ድጋፍ ሊያደርጉ ሁሉ እንደሚገባ ተናገሩ። አባይ ወንዝ ለኢትዮጵያ የዘመናት ቁጭት ነው፣ ግንድ አፈርን ይዞ ይሄዳል ተብሎ ከመዘመር ሌላ ለኢትዮጵያ ረብ የለሽ ጥቅምን ያላገኙት ኢትዮጵያውያን ከወንዙ ትልቅ የኤሌክትሪክ ኃይል ሊያገኙ እንደሆነ ሲሰሙ ጮቤ ረግጠዋል። ብስራቱን ሲሰሙ ከኃይሉ በላይ በወንዛቸው ላይ የኔነት ስሜታቸው በሲሚንቶና በውሃ መሰረት ላይ የሚገነቡበት የዘመኑ የአርበኝነታቸው መገለጫ አድርገው ወሰዱት። ትልልቆቹን የዓለም የገንዘብ ፋይናንስና ተቋማት ኢትዮጵያ ለጠየቀችው የብድር ጥያቄ ጆሮ ዳባ ማለታቸው ሀገሬውን የባስ ቁጭቱን እንዲያባብስ አደረገው። ህዝቡ ጠቅላይ ሚኒስትሩን ተከትሎ ራሳችንን እንገነባዋለን ብሎ ተነሳ። ለዚህም እናቶች መቀነታቸውን ፈተው፣ የመንግስት ሰራተኛው ከቀለቡና ከቤት ኪራዩ ቀንሶ፣ የአንደኛና የሁለተኛ ደረጃ ተማሪዎች ቤቶቻቸውን አስጨንቀው ለግድቡ የተባለውን ቦንድን መግዛታቸውን ተያያዙት። ለምን? ከፈረንጆቹ ከ8 ዓመት በኋላ ሶስተኛ ሚሊኒየሟን ልትጀምር ሰዓታት በቀሩት ዋዜማ ላይ በሚሊኒየም አዳራሽ ንግግራቸውን ያቀረቡት ጠቅላይ ሚኒስትር መለስ ዜናዊ ቀጣዩ ሺህ ዓመት የህዳሴያችን ጊዜ ይሆናል ብለው ነው። ስሙንም ከሚሊኒየም ወደ ህዳሴ የተቀየረው የዚህ የተስፋ ዘመን መነሻ እንዲሆን ተብሎ ነው። የ1997 ሀገራዊ ምርጫን የዲሞክራሲ ጭላንጭል አሳይቶ የጠፋ ኩነት ሆኖ አልፏል። ከምርጫውና ምርጫውን ተከትሎ የመጣውን ግርግር ተከትሎ ተቃዋሚዎችን ቃሊቲ ሲወረውሩ ኢህአዲግ ገርበብ አድርጎ የከፈተውን በር ጠርቅሞ እንዲዘጋ አድርጎታል። ይህም በመንግስትና በፓርቲ መካከል ያለውን ልዩነት ከነበረበት አጥፍቶ አውራ ፓርቲ የመሆን ፍላጎቱን ለማስመር የጀመረውን እርምጃ እንዲያፋጥን አድርጎ ነበር። ለዚህም ተቃዋሚዎቹን ለማፈን ህጎችን ከማርቀቅ ጀምሮ የፓርቲውን አደረጃጀት በሴቶችና በወጣቶች ሊጎች ከማሟላት የማይደርሱ ስራዎችን መስራት የጀመረበት፣ በዩኒቨርሲቲዎች እየገባ የፓርቲ አባላቶችን ይመለምል የጀመረበት ወቅት ነበር። በዚያ ልክ ለዓመታት አሳካውት የሚለው ኢኮኖሚያዊ እድገት በሶማሊያ የአሜሪካ የጸረ ሽብር ዘመቻ ተባባሪ መሆኑ በምዕራቡ ዓለም ተቀባይነት አስገኝቷል። በዚያው ልክ የጠቅላይ ሚኒስትሩ ተጽዕኖ ከቀጠናው ሀገራት አልፎ በአህጉሪቷ ላይ እየገነቡ የነበረው ተጽዕኖ የማሳደር የአፍሪካ ህብረት አስተባብሮ ኤርትራ ላይ ማዕቀብን ከማስወሰን አፍሪካን ወክሎ የአየር ንብረት ስምምነቶች ላይ እስከ መደራደር ደርሶ ነበር። የልማታዊ መንግስት ተከራካሪ ሆነው የዓለም የኢኮኖሚ ፎረም ላይ ድረስ መቅረብ ሀሳባቸውን አጋርተዋል። ከሀገር ውጭም እንዲህ ያለ ተቀባይነትን ቢያገኙም በሀገር ውስጥ ተቃዋሚዎቻቸውን ዝም ቢያሰኙም ከፍተኛ ሀገራዊ እንቅስቃሴን ማስጀመር ሊያስገኝላቸው የሚችለውን ጥቅም ተረድተው ሁለት ሀገራዊ ፕሮጀክቶችን መርቶ አንቀሳቅሰዋል። የመጀመሪያው ከላይ ለመጥቀስ የተሞከረው የኢትዮጵያ የሚሊኒየም አከባበር ነው። ከዓመት በፊት ብሔራዊ ኮሚቴ ተሰይሞለት ዝግጅት የጀመረው አከባበሩ ከዚያ በፊት በኢህአዴግ ያልተለመዱ የፖለቲካ ትርክቶች፣ ሀገራዊ መስተጋብሮችን የሚያሳስቡ ሁነቶች ሰብኮ ለትልቅነት የሚያተጉ ስንቆችን የሚያቀብሉ እንቅስቃሴዎች የተጀመረበት፣ ዲያስፖራው በሀገሩ ገብቶ እንዲያለማ የሚጠይቁ ዘመቻዎች በሚዲያው የሚሰማባቸው ነበሩ። ለዚህም ጠቅላይ ሚኒስትሩ ወጣቶችን ሰብስበው አናግረው ልምዳቸውን ከማካፈልም ጀምረው ዲያስፖራውን፣ ባለሀብቱን ሀገሩን እንዲያለማ ጠይቀዋል።
በዋዜማው በመሐመድ ኦርዲ ዘፈን ጨፍረዋል። ከ100 ዓመት የሚበልጥ ታሪክ የላትም። ሁለተኛው ይህ የታላቁ ህዳሴ ግድብ ነው። የውጭና የውስጥ ፖለቲካዊ ሁነቶችን ተመልክተው በድብቅ ሲሰራ የነበረውን የፕሮጀክት ሀሳብ ይፋ አድርገዋል። ከአብዮቱ በኋላ በአንጻራዊ ደካማ ሀገረ መንግስት የነበራት ግብጽ መከላከል የማይችልላትን ጊዜ ተመልክተው በአፍሪካ ህብረት ኢትዮጵያን የነበራትን ተጽዕኖ እንደ በጎ ስንቅ ተመልክተው ምንም ድሃ ብንሆንም በራሳችን ውሃ ከመጠቀም የሚያግደን ኃይል አይኖርም ብሎ የህዝብን የአርበኝነት ስሜት በመቀስቀስ የፖለቲካ ጥቅምን እንደሚያስገኝላቸው እርግጠኛ ሆነው እንዲጀመር አድርገዋል። ልክ ነበሩ በሚያስብል ሁኔታ ፓርቲያቸውም ራሳቸውም ከዚያ በፊት አግኝተው የማያውቁት አይነት ተቀባይነት አግኝተው ነበር። ለጊዜ የነበሩ ተቃዋሚዎቻቸውን ይህ የሰጣቸው ጊዜያዊ የፖለቲካ ትርክት የበላይነት ተጠቅመው ዝም አስብሏል። እንኳን ለማጠልሸት መሞከር ስለ ግድቡ አለማውራት የሀገር ፍቅር ስሜት ላይ ጥያቄ ማስነሳት ጀምሮ ነበር። ከባድመ እስከ ሞያሌ ድረስ ባሉ የመንግስት መዋቅሮች ውስጥ የሚሽከረከር ፕሮፓጋንዳ የቦንድ ሽያጩ ተጧጥፎ ነበር። ለዚህም ጠቅላይ ሚኒስትሩን አባይን የደፈረ መሪ እንዲባሉ አድርጓቸው ነበር። ሀገሬውም ከ5 ዓመታት በኋላ 5700 ሜጋዋት አግኝቶ ከራሱ አልፎ ለጎረቤት ሀገራት ሸጦ የሚያገኘውን ዶላር በተስፋ እየጠበቀ ነበር። ከ7 ዓመታት በኋላስ? ከ7 ዓመታት በኋላ ኢህአዴግ በሰበስኩ ብሎ ለውጥ አድርጌያለሁኝ ብሏል። ከጠቅላይ ሚኒስትር መለስ ዜናዊ ሞት በኋላ በትረ ስልጣኑን የያዙት ኃይለማርያም ደሳለኝ በቃኝ ብለው በፍቃዳቸው ስልጣናቸውን ለቀዋል። በኦህዴድና በብአዴን አመራሮች የውስጥ ፓርቲ ትግል ሲካሄድ ሰንብቶ የአቶ ለማ ቡድን ወደፊት መጥቷል። 4 ኪሎ ከዚህ ወዲያ ለማንም ፍንክች እንደማትል ግልጽ ሆኗል። ቀናትን ከፈጀ ስብሰባ በኋላ ኢህአዴግ አብይ አህመድን የፓርቲው ሊቀመንበር አድርጎ መርጦ ይፋዊ የጠቅላይ ሚኒስቴር ስልጣናቸውን የህዝብ እንደራሴዎች ምክር ቤት ቀርበው ተቀብለው ወደ ስራ ገብተዋል። አሸባሪ መንግስት እንደነበራቸው በማመን የዴሞክራሲ ምህዳሩን ማስፋት፣ አፋኝ ተብለው ሲብጠለጠሉ የነበሩ ህጎችን ለማሻሻል ቃል ገብተው ስራ ጀመሩ። በራሳቸው በጎ ፍቃድ ላይ የተመሰረቱ የሚመስሉ ውሳኔዎችንም ጭምር ወስነው የነፃነት አየር መተንፈስ እንዲቻል አድርገዋል። ከጠቅላይ ሚኒስትር መለስ ዜናዊ በተጻራሪ ከፓርቲያቸው ከቆየ አሰራር ያፈነገጡ ውሳኔዎችን በመወሰን የሰው ልብ መግዛት ቻሉ። ከዚህ በፊት በፓርቲው ላይ ከፍተኛ ሚና ሲጫወቱ አለመታየታቸው፣ ለዚህም አንድም የኢህአዴግ ፊት ተብሎ አለመሳላቸው ትልቅ አስተዋጽኦ አድርጓል። የህዳሴ ግድብ እንደ መስዋዕት በግ። ከጠቅላይ ሚኒስትር መለስ ዜናዊ ሞት በኋላ ኢህአዴግ በፊት ከነበረበት የአንድ ሰው ፈላጭ ቆራጭነት ወደ collective leadership ተሸጋግሯል። ይህም የስልጣን የበላይነቱን ከህወሓት ከጊዜ ወደ ጊዜ እየተሸረሸረ ወደ ሌሎቹ እንዲሄድ አድርጎ ነበረ። ለዚህም ህወሓት ውስጥ የነበረውን ዳተኝነትና ሙት አምላኪነት ትልቅ ሚና ቢወስድም በአዲስ አበባ ማስተር ፕላን መሰረት የተነሳው አመፅ ግን ለውድቀቱ የመጀመሪያው ጠጠርን ያሸሸበት ነበር። ለዚህም የኦህዴድ አመራሮች ሚናቸውን ከፍ እያለ መጥቶ ነበር። ከዚያ ሲያልቅ ከጎንደር እስከ ወልዲያ የደረሰው አመፅ እሱን መቆጣጠር አለመቻሉን ዘጭ ብሎ እንዲወድቅ አድርጎታል። በዚህ መሃል ወደፊት የመጡት የለውጥ አመራሮች ጸረ ህወሓት ትርክትን ይዘው መምጣት የግድ ሆኖባቸው ነበር። በድርጊትም በተግባርም ማስመስከሩ በተቃዋሚዎች ድጋፍን ያስገኛልና። ለዚህም ስርዓቱ በሙስና የተጨማለቀ የነበረ መሆኑ እርሾ ሆነ። የእድገትና የትራንስፎርሜሽን እቅዱን ተከትሎ ይሰራሉ ተብሎ የነበሩ ፕሮጀክቶች በጊዜያቸው አለመጠናቀቅና ያንን ተከትሎ ለመጣው ኪሳራ ብሔራዊ ብረታ ብረት ኮርፖሬሽን ሜቴክን ጨምሮ ትልቅ ሚናን ይወስዱ ነበር። ለዚህም ሙስናው የዘመድ ቤት መምሰሉና ይህም ፕሮጀክት በጊዜው ማስፈጸም ካለመቻሉ ለሚመጣ ችግር ሀገረ መንግስቱን ጣለው። ከመጠናቀቂያቸው 5 ዓመታት በላይ የዘገየ የስኳር ፋብሪካዎች ላይ ብር ተቀሽቦ መርከብ መገዛቱ ዜና ሆነ። የታላቁ ህዳሴ ግድብን የኤሌክትሮሜካኒካል ስራ የተሰጠውና እንደ ሌላው ሀገራት የቴክኖሎጂ መነሻ ተብሎ በመከላከያ የተቋቋመው ሜቴክ ትልቅ ያለማሳካት ምልክት ሆነ። በዚህ ላይ ሜቴክ ላይም ሆነ መከላከያ ላይ የህወሓት የፖለቲካ ልሂቅ የነበረው የበላይነት ጋር ተዳምሮ አብረተ ወቀጥ ሆነ። ይህ ፍዳ ለህዳሴው ግድብም ተረፈ። መጀመሪያ ከተጠበቀው 3 ዓመታት በኋላም የመጀመሪያው የኤሌክትሪክ ኃይል ማግኘትን አልተቻለም። ከዚህ በላይም ዜጎች በመንግስት ላይ ያላቸው እምነት እየተዳከመ መምጣቱ ተሳትፏቸውን እጅግ እንዲቀንሱ አድርጓቸዋል። በተቃዋሚው ጎራም ለግድብ የሚደረገው ድጋፍ እንዲቀንስ የተለያዩ እውነት የሆኑም ያልሆኑ መረጃዎች ይለቀቁ ነበረ። ታዲያ በዚህ መሃል ነው ጠቅላይ ሚኒስትሩ ወደ ስልጣን የመጡት። የህዳሴው ግድብ ጉዳይ ግን ቀዳሚ አጀንዳቸው አልመሰለም። በዚያ በነበራቸው ድጋፍ ህዝቡን ከማስተባበር ይልቅ ይልቁን ዓመታት በላይ ለማጠናቀቅ ይፈጃል ብለው የህዝቡ ሞራል ላይ ውሃ አንቸለሱበት። በጊዜው የነበረውን ብልሹ አሰራርና ሙስናን ተመልክተው ቢሆንም እንደዛ ማለታቸው ቅሉ በጊዜው ትንሽዋ ጭላንጭል ላይ ውሃ የመጨመር ያህል ነበር ጉዳቱ። ትልቁ የሀገር ፕሮጀክት የትልቅነት መመለሻ ምሳሌ የህዳሴው ግድብ የሴራ ትንተና የሚሰጥበት ሆኖ አረፈው። የፕሮጀክቱ መሪ ራሳቸውን ማጥፋታቸውን ተከትሎ ከመገንባት ይልቅ የቧልት መነሻ ሆነ። መንግስት ቃሉን አጥፎ ጊዜውን ቀንሶ በ4 ዓመታት ያልቃል ቢልም ህዝቡ ዘንድ ይንተከተክ የነበረውን የአርበኝነት ስሜት መቀስቀስ አልቻለም። አሁን ከየት መጣ ታዲያ? ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የውጭ ንግድ በተዳከመበት ወቅት ነበረ። በአመፁ ምክንያት የውስጥ ኢኮኖሚ መዳከሙ አልቀረም። ከሁሉም በላይ በጊዜው መጠናቀቅ ባልቻሉ ሜጋ ፕሮጀክቶች ምክንያት ሀገሪቷ ቅርቃር ውስጥ የገባችበት ወቅት ነበር። የውጭ ምንዛሬ እጥረት አላንቀሳቀስ ያላት ጊዜም ነበረ። ለዚህም ይፋ የሆኑና ያልሆኑ የፖሊሲ ነውጦችን ማድረግ የግድ ነበረ። ኢትዮጵያ በፖሊሲዎቿ ምክንያት ፊት ነስቷት የነበሩ ሀገራት እንዲሁም ተቋማት ደጅ መጥናት ነበረባት። ታይቶ የማይታወቅ እርዳታና ብድር ያፈሱም ጀመረ። ጠቅላይ ሚኒስትሩም እንደ ይሄ ነገር ብለው አስተያየት ለሰጣቸው ከዓለም ባንክ መበደር ከእናት እንደመበደር ነው ብለው አረፉት። በሌላ በኩል የኢትዮጵያ ሀገረ መንግስት ከ7 ዓመት በፊት ከነበረበት የተዳከመ መሆኑ ለግብፅ ትልቅ ዕድልን ፈጠረላት። ኢትዮጵያ በውስጣዊ ስደተኛ ቁጥር ከዓለም አንደኛ ሆና መጠራት ጀመረች። ግብፅ ሙባረክን አውርዳ ሙርሲን በስልጣን ላይ ብታወጣም ተመልሶ በወታደራዊ መንግስት ቁጥጥር ስር ገብታለች። ጀነራል አብዱልፈታህ አልሲሲ ጠንካራ መንግስት ፈጥረዋል። ለዚህም የሚቃወሟቸውን ዘብጥያን ከማውረድ ወደ ኋላ እንደማይሉ አሳይተዋል። ገንፍሎ ወጥቶ የነበረው የግብፃውያን ተቃውሞንም በዱላ ዝም አስብሏል። ከኢትዮጵያ አንጻር ግብፅ ጠንካራ ሀገረ መንግስት ያላት ሀገር ሆናለች። ኢትዮጵያም ለዘመናት አልቀበለውም ብላ የነበረውን የምዕራባውያንን አደራዳሪነት ተቀብላ ዋሽንግተን ዲሲ ተደራዳሪ ልዑካኖቿን ላከች። ግብፅ ከአሜሪካ ጋር ያላት የጠበቀ ወዳጅነት የዓለም ባንክ መጀመሪያውኑ ኢትዮጵያ ብድር እንዳታገኝ ሲጥር እንደነበር በማንሳት ትልቅ ስህተት እንደሆነ ብዙ ተንታኞች ቢገልጹም መንግስት የአሜሪካ መንግስትና የዓለም ባንክ አደራዳሪነትን ተቀብሎ ጆሮ ዳባን አለ። የመጨረሻዋን የውሳኔ ሀሳብ አልቀበልም ብሎ ወደ ሀገር ቤትም መጣ። የአሜሪካ መንግስትም ሐምሌ ላይ ግድብን መሙላት አትጀምሩም የሚል አስተያየት አወጣ። ኢትዮጵያውያን ተቆጡ። ቀድመው በራሳቸው ላብና ገንዘብ ሊገነቡት ምለው በተገዘቱበት ግድብ ላይ የሌላ አካል ፍቃድ ሰጪና ከልካይ ሲሆንባቸው ተዳፍኖ የነበረው አርበኝነታቸው መንደድ ጀመረ። ለመንግስት ይህ ትልቅ ትሩፋት ይዞለት መጥቷል። አንድም ተሳስቶ ገብቶበት ከነበረው ድርድር መውጫውን የማርያም መንገድ፣ ከዚያም አለፍ ሲል ትልቅ ሀሳብና ርዕይን ማሰባሰቢያ ሳጥንን ከፍቶለታል። በተለይ እንዲህ ባለው የቅቡልነት ጥያቄ በሚነሳበት ጊዜ ሀገርን የሚያሻግር ሀሳብ ያስፈልጋል። የግብፅ ሚዲያዎችና ምሁራኖች ሳይቀሩ ወረራ ቀረሽ ዘመቻን ኢትዮጵያ ላይ እያካሄዱ ይገኛሉ። ኢትዮጵያውያን ምሁራንም ሀገራቸው የምትጠይቀውን ግልጋሎ መስጫ ጊዜያቸው ነው። የፖለቲካ መጠቀሚያ ብሎ ራስን ማሞኛ ጊዜ አሁን አይደለም። መንግስት እንዲህ አይነት ፕሮጀክቶችን የስኬቱ አንዱ ታሪክ አድርጎ ማቅረቡ አይቀሬ ነው። ጠቅላይ ሚኒስትር መለስ ለፖለቲካ ጥቅማቸው እንደዋሉት ሁላ አብይ አህመድ ሊያደርጉት ነው ብሎ ሲያለቅስ መዋል ለማንም አይበጅም። በተለይም ለህወሓት ፖለቲከኞች ይሄ የእነሱ የስኬት አካል መሆኑንም አውቀው ከአሁኑ ተረባርበው እምቢተኝነታቸውና አርበኝነቱን ደግሞ ለዓለም ማሳያ ጊዜው አሁን ነው።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።